የመቅደስ አይጦችና ሌሎች ከተሰኘው የቀሲስ ታምራት ውቤ መጽሐፍ ውስጥ አጫጭር ታሪኮች ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። እውቀት። አንድ ወዳጄ በውስጡ ስለ እግዚአብሔር አሁን ካለን መረዳት በላይ በቅጥነተ ሕሊና መርምረን ማወቅ እንችላለን የሚል ታላቅ እምነትና ተስፋ አለው። እኔ ደግሞ እግዚአብሔርን በትሑት ስብዕናና በንጹሕ ልቦና ሆነን እርሱ በገለጠልን መጠን ማወቅ እንደምንችል አምናለሁ፣ በምርምር ግን አይደለም በማለት አቋሜን ገለጽኩ። በሙግታችን ሳንስማማ ከዕለታት በአንዱ አባታችንን ልንጠይቃቸው ሄድን። ሁለታችንም በጉዳዩ ላይ ምን ሐሳብ ሊሰጡ እንደሚችሉ ጓግተን ጥያቄውን አቀረብንላቸው። የማትመረመር ፈገግታ በገጻቸው ላይ ለቅጽበት ያህል ውልብ ካለች በኋላ በተግባረ ዕለት በደደሩ ጣቶቻቸው ጺማቸውን እየነካኩ በማይደናቀፍ አንደበት ስለ ልዑል እግዚአብሔር እንዲህ ይገልጡልን ጀመር። በስነ መለኮት ዘርፍ የተሰማሩ በምስራቁም ይሁን የምዕራቡ ዓለም ክርስትና ሊቃውንት እግዚአብሔርን ማወቅ በተመለከተ የተለያየ ሙግት ያነሳሉ። ሙግቱ የሚያጠነጥነው የእግዚአብሔርን ባሕርይ መርምሮ ማወቅ ይቻላል? ሰው እግዚአብሔርን አወቅኩ ሲል ስለ እግዚአብሔር አወቅኩ የሚለው ምንድን ነው? ሰው እግዚአብሔርን ሊያውቅ የሚችልበት ተፈጥሯዊ አቅምስ አለው? ሰው የፈጣሪውን ባሕርይ መርምሮ የማወቅ ጥማትንስ ከወዴት አገኘው? እግዚአብሔርን ማወቂያው መንገድስ ምንድን ነው? እግዚአብሔርን በማወቅና ፈቃዱን በማወቅ መካከል ያለው ልዩነት ምንድን ነው? በቆይትስ ያለው ባሕርዩን ማወቅ ነው ወይስ ፈቃዱን ማወቅ? ፈቃዱ የባሕርዩ አመላካች ሊሆንስ አይችልም? እና የመሳሰሉት ጥያቄዎች ላይ ነው። በዚህ ዓለም ያሉ ማናቸውም በሰው የሕሊና መዳፍ ሊዳሰሱ በስነ አእምሮ ሊቀመሱ የሚችሉ ነገሮች በቅጥነተ ሕሊና መላምትን በአመክንዮ በመፈተሽ አንድም መረጃን በሙከራ በማረጋገጥ ማወቅ መረዳትና መተንተን ይቻላል። እግዚአብሔር ግን በአምስቱ የስሜት ሕዋሳትና በረዳት መሳሪያዎች ልንረዳው ከምንችለው በላይ ነው። ረቂቅነቱን እንጂ የርቀቱን መጠን መርምሮ መኖሩን እንጂ አነዋወሩን መርምሮ ማወቅ ለሰው አከራካሪና አዳጋች ሆኖ ከዚህ ደርሷል። በዚህ የተነሳ የተለያየ ጽንፍ የያዙ የነገረ መለኮት ሊቃውንት በየዘመኑ ተነስተዋል። አንዳንዶች እግዚአብሔርን ጠንቅቀን ማወቅ እንችላለን ሲሉ፣ ሌሎቹ ደግሞ ፈጽሞ እግዚአብሔርን ማወቅ አይቻልም በማለት ይደመድማሉ። የተቀሩት ደግሞ እግዚአብሔርን ጠንቅቆ በማወቅም ሆነ ፈጽሞ ባለማወቅ ሳይስማሙ እርሱ በገለጠልን መጠን ልንረዳው እንችላለን ሲሉ ይሞግታሉ። በመሆኑም በግዘፍም ሆነ በረቂቅ አቋም ከፈጠረው ዓለም ጋር በረድኤት እንጂ በባሕርይ ተራክቦ የሌለው የጌታ እግዚአብሔርን የባሕርዩን ነገር ለመመርመር መንገዱ ትሑት ስብዕናና ንጹሕ ልቦና መሆኑን እኒህ ሊቃውንት ያስገነዝባሉ። እስመ በአንጽሖ መንፈስ ሬከዎ ነቢያት ለእግዚአብሔር ወተናጸሩ ገጸ በገጽ። መንፈስን ንጹሕ በማድረግ ነቢያት እግዚአብሔርን አይተውታልና ፊት ለፊትም ተያይተዋልና እንዲል ቅዳሴ ማርያም። ነቢያት ፊት ለፊት ተያይተዋልና ሲል ጌታ እግዚአብሔር ግዘፍ ነስተው እንዳሉ ፍጡራን በተወሰነ መጠንና ልክ የሚታይ ገጽና አካል ኖሮት አይደለም። አቅማቸው በሚችል መጠን የጌትነቱ ምስጢር እንደተገለጸላቸው ሲያጠይቅ እንጂ በማለት ንጽሐ ልቡና ብቸኛው እርሱን ማወቂያ ለመሆኑ ዋቢ ያቀርባሉ። ውስኑ የማይወሰነውን ለመገንዘብ የሚያበቃው ባሕርያዊ ኃይል አልተሳለበትም። ብርሃነ ዓለም ጳውሎስ በእርሱ ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ ማን ነው? እንዲሁ ደግሞ ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለውን ማንም አያውቅም። እኛ ግን ከእግዚአብሔር እንዲያው የተሰጠንን እናውቅ ዘንድ ከእግዚአብሔር የሆነውን መንፈስ እንጂ የዓለምን መንፈስ አልተቀበልንም በማለት ባሕርዩን መመርመር እርሱ ባለቤቱ በራሱ ዘንድ ያስቀረው ኃይል ጥበብ ሲሆን፣ እኛ ግን ሁሉን አውቃለሁ ከሚል መንፈሰ ዓለም ትዕቢት ወጥተን በሚገባው ደጅ ብንጠና በጸጋው የሚገለጥልን ዕውቀት የደረቀ መንፈሳችንን እያረሰረሰ ድውይ ሕሊናችንን እየፈወሰ ወደ እውነተኛው ብርሃን እንደሚያቀርበን ገልጧል። ይኸውም የማይሻረው ዕውቀት ነው። ታኦሎጎስ ዮሐንስም ለእግዚአብሔርሰ አልቦ ዘርእዮ ግሙራ አላ ወልድ ዋሕድ ዘሀሎ ውስተ ሕፅነ አቡሁ ውእቱ ነገረነ። እግዚአብሔርን ያየው እንኳ የለም፣ በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው እንጂ ሲል ያየው የለም የሚለው ባሕርዩ አለመመርመሩን በአባቱ እቅፍ ያለ አንድ ልጁ ተረከው ማለቱም በባሕርያዊ ክብር አንድ ከሆነው በመልክ ከሚመስለው ከእርሱ ከልጁ በቀር ሊያውቀው የሚችል አለመኖሩን ሲያስረዳ ነው። ጌታም እኔ ራሴን ባከብር ክብሬ ከንቱ ነው፣ የሚያከብረኝ እናንተ አምላካችን የምትሉት አባቴ ነው፣ አላወቃችሁትምም፣ እኔ ግን አውቀዋለሁ። አላውቀውም ብል እንደናንተ ሐሰተኛ በሆንኩ፣ ዳሩ ግን አውቀዋለሁ እንዳለ። ልሳነ ዕፍረት ጳውሎስም እርሱ ብቻ የማይሞት ነው፣ ማንም ሊቀርበው በማይችለው ብርሃን ይኖራል፣ አንድ ሰው እንኳን አላየውም፣ ሊያየውም አይቻለውም ማለቱ በፍጡራን እውቀት የማይደፈር ባሕርዩን ሲያይ ነው። በሃይማኖተ አበውም ጎርጎርዮስ ገባሬ መንክራት ወሶበሰ ክህልነ ሐሲሶት ወአእመርናሁ እምሐይጸጽነ ዕበዮ፣ መርምሮ ማወቅስ ቢቻለን የማይመረመር የእሱን ጌትነቱን ባዋረድን ነበር ይላል። ሰው ያወቀውን አልፎ ልሂድ ማለቱ ጥንትም የታወቀ ነውና፣ በቅን መንፈስ ብንቀርብ ግን በተፈጥሯዊ አእምሮ ላይ መንፈሳዊ አእምሮ ተጨምሮልን ምስጢር ይገለጥልናል። ኦ ስምዖን ወልደ ዮና ብፁዕ አንተ እስመ ኢከሰተ ለከ ሥጋ ወደም አላ አቡየ ዘበሰማያት እንዳለ በወንጌል። ስምዖን ጴጥሮስ ስለ ጌታችን አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ ሲመሰክር ይህ በሥጋዊ ደማዊ አእምሮ ተመራምረህ ያወቅከው አይደለም፣ አንድም ይህን ምስጢር ከሥጋዊ ደማዊ መምህር አልተማርከውም በማለት ያስረገጠለት። በመጠነ ብእሲ በመካከላቸው ተገልጦ የቆመውን በዚህ መልክ መግለጥ ከላይ ካልተሰጠ ከባድ ስለሆነ ነው። የእውቀት ባለቤት የምስጢር መዝገብ ብርሃነ ሕሊና የሆነ እግዚአብሔር ግን ማወቅ የሚገባንን በአቅማችን ይገልጥልናል። ከእግዚአብሔር የሚሰጠን ስጦታ ሁሉ ለጥቅማችን ማለት ለድህነታችን እንጂ ፍትወተ ልቦናችንን ለማርካት አይደለም። ምድራዊ እውቀት በየጊዜው በአቅማችን መጠን እየተጨመረ እንዲሄድ መንፈሳዊውም እንዲሁ በንጽህና በቅድስና በሚኖረን እድገት የሚወሰን ነው። ለምሳሌ እንዚራ መንፈስ ቅዱስ አባ ኤፍሬም ለእመቤታችን በደረሰው በቀዳሚት ሰንበት ውዳሴው ንጽሕት ነሽ፣ ቅድስት ነሽ፣ ብርህትም ነሽ ብሎ የተናገረውን ሊቃውንቱ ሲተረጉሙ ይህን ያለ በእርሷ በየዕለቱ የሚጨመር የተለየ ነገር ኖሮ ሳይሆን እርሱ በንጽህና በቅድስና እያደገ ሄዶ የነፍሱ ጽሬት ከጊዜ ወደ ጊዜ ክብሯን ጸጋዋን የበለጠ እንዲያይ ቢያበቃው ይህን አለ ይላሉ። በብሉይ በሐዲስ በሊቃውንት የተገለጠው የሰው ልጅ ሕሊና የሚሸከመው እውቀት ነው። ዮሐንስ ፍቁረ እግዚእ እንዘ ሀሎከ ኩለሄ ነገሩነ በእንቲአከ በአምጣነ ንክል ሰሚዓ፣ በሁሉ የሰለጠንክ ለምዕላትህ ወሰን ለግዛትህ ድንበር የሌለህ ረቂቁን ግዙፉን የምትመግብ የምትጠብቅ አምላክ ስትሆን አባቶቻችን ነቢያትና ሐዋርያት ግን ልንሰማው በምንችለው መጠን ስለ አንተ ነገሩን ሲል በቅዳሴው ምስክርነቱን ሰጥቷል። ጌታም በወንጌል የምነግራችሁ ገና ብዙ አለኝ፣ ነገር ግን አሁን ልትሸከሙት አትችሉም፣ ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል በማለት ሐዋርያትን በደረጃ የሚጨመርላቸው ዕውቀት መኖሩን አሳውቋቸዋል። በብሉይ በሐዲስ ለነቢያት ለሐዋርያት ለሊቃውንት የተገለጠውም እንኳ ቢሆን የመረዳት አቅማችንን በየራሳችን የተለያየ ነው። ኢትዮጵያዊው ጃንደረባ ሐዋርያው ፊልጶስ የምታነበውን ታስተውለዋለህን ብሎ ሲጠይቀው የሚመራኝ ሳይኖር እንዴት ይቻለኛል ያለው ይህን የሚያሳይ ነው። የሚገለጥልን ምስጢርም ብዙ ጊዜ ለአንክሮ እንጂ ለተናግሮ የሚሆን አይደለም። ልሳነ ዕፍረት ጳውሎስ ሰውን በክርስቶስ አውቃለሁ፣ በሥጋ እንደሆነ ወይም ያለ ሥጋ እንደሆነ አላውቅም፣ እግዚአብሔር ያውቃል። ወደ ገነት ተነጠቀ፣ ሰውም ሊናገረው የማይገባውን የማይነገረውን ቃል ሰማ በማለት ነፍስን በመደመብ ቀላይ ውስጥ ማጥመቅ ባለፈ ለሌላ ሊያጋሩት አዳጋች ስለሆነው ዕውቀት ገልጿል። ይህም ክስተት ልወቅ ልወቅ የምትል የሕሊና ፍትወትን የእውቀትን ዝሙት ቆርጣ ከምትጥል መለኮታዊ ሰይፍ ፊት መቆም ነው። በዚህ ወቅት የምትገለጥ ነፍስን የምታጠራ ጽሩይ እውነት እርሱ እግዚአብሔር መሆኑን መረዳት ነው። ይህም ማለት አሸናፊ ጌታ ማለት ነው። አሸናፊ ሲልም ከመታሰብ ከመመርመር ከመታወቅ በላይ የሆነ መዋዕየ ሕሊናት እግዚአብሔር የደቂቀ አዳምንም ሆነ የመላእክትን ሕሊና ሁሉ የሚረታ መሆኑን ማወቅ ነው። የማይደፈር ግሩም ነው፣ በእኛ ዘንድ ግን ትሑት ነው። የማይገኝ ልዑል ነው፣ በእኛ ዘንድ ግን አርአያ ገብርን ነሣ። አሁንም ገናንነቱን አንመርምር፣ ጥልቅነቱንም አንጠናቀቅ። የባሕርዩን ገናንነት ለመመርመር የነቢያትና የሐዋርያት ሕሊና እንኳን የማይቻለው ነው እንዳለ አባ ሕርያቆስ በቅዳሴ ማርያም።
ከ19ኛው ምዕተ ዓመት ወዲህ በዓለም ያለው በሳይንስ ላይ አብዝቶ ጥገኛ የሆነ መንፈስ ምንም ነገር በሳይንስ ማረጋገጥ እስካልተቻለ ድረስ አለ ብሎ ለመቀበል የሚቸግር ነው። የዛሬ የዓለም ጠበብት ሳይንስን የሁሉ ነገር ፍጻሜ አድርገው ማሰባቸው የስህተታቸው አልፋ ነው። ምክንያቱም ሳይንስ ለምንነታቸው ማብራሪያ ሊሰጥባቸው ያልቻለ ብዙ ነገሮች አሉና። በመሆኑም ሳይንስ ነገሮችን የማወቂያ አንድ መንገድ አድርገን ወስደን ሌሎች ነገሮችን ደግሞ በሌላ መንገድ ሊታወቅ የሚችልበት ዕድል ሊኖር እንደሚችል ለዘብ ባለ መንፈስ ብናስተናግድ ሁለቱን ጎራ ከመወጠር እንድናለን። ለነገሩ አንድ የሳይንስ ሊቅ እንዳለው አንዳንድ ጊዜ አንዳንድ መደምደሚያዎች ላይ የሚደርሱ ሳይንስ ሳይሆን ሳይንቲስቶች ናቸው። ምክንያቱም ሳይንስ ባልደረሰበት ነገር ላይ ብያኔ አይሰጥምና። ስለዚህ ግዙፉን ዓለም የምንረዳበት የራሱ መንገድ አለው። መንፈሳዊውን ዓለም የምንረዳበትም ሌላ የራሱ መንገድ አለው። ይልቁንም ፍጡር የሆነውን ረቂቅ ዓለም metaphysical world ሳይንሳዊ በሆነ መንገድ ለመረዳት አዳጋች ከሆነ ይልቁን ረቂቁን ዓለም የፈጠረውን በዚያ መንገድ ለመረዳት ማሰብና ሲሳነንም ተቃራኒ ብያኔ መስጠት ተገቢ አይሆንም። እንግዲህ ልጆቼ የአስተዋዮች ጥበብ በዚህ አለ። ሁሉን በራሱ መንገድ ለማወቅና ለመገናኘት ሞክሩ። የቁሱን በቁስ የመንፈሱን በመንፈስ እውቀት